ሰላም ጤና ይስጥልን። ዮሴፍ ምትኩ እባላለሁ። በቅድስት ቴሬዛ ትምህርት ቤት መምህር ነኝ። የተከራካሪዎች መምህር ነኝ። ይህ በደበበ ኃይለ ገብርኤል ከኢትዮጵያ ምርጫ ቦርድ ጋር በመተባበር ሀበጋር በተሰኘ የክርክር መድረክ የሚቀርብ በተለያዩ ማህበረሰቡ ክፍሎች ጠቃሚ የሆኑ ሀሳቦችን ለመገብየት የሚቀርብ የክርክር መድረክ ነው። በዚህ ፕሮግራም ዙሪያ የተከራካሪዎች አሸናፊነት የሚወሰነው ታዳሚዎች በሚሰጡት ድምፅ ይሆናል። የዛሬው የክርክር መድረክ የሚሆነው ዴሞክራሲ እጅግ ተመራጭ የፖለቲካ ስርዓት ነው ወይስ አይደለም የሚል ነው። እደግመዋለሁ። ዴሞክራሲ እጅግ ተመራጭ የፖለቲካ ስርዓት ነው ወይስ አይደለም የሚል ይሆናል። በቀኝ በኩል ሁለት ተማሪዎች ይገኛሉ። እነዚህም ስማቸው ሲያም ሰለሞን እና ጸጋአብ ገብርኤል ይባላሉ። ምን ሀሳብ ይዘው ቀርበዋል? ዴሞክራሲ እጅግ ተመራጭ የሆነ የፖለቲካ ስርዓት ነው የሚልን ሀሳብ ይዘው የሚሞግቱ ሲሆን፣ በስተግራ በኩል ደግሞ የሚገኙ ተማሪ ናሆም እንዳለና ተማሪ ሶላር ረቢራ ተከራካሪዎች የመጀመሪያዎቹ ተከራካሪዎችን በመሞገት ዴሞክራሲ እጅግ ተመራጭ የፖለቲካ ስርዓት አይደለም የሚልን ሀሳብ በመያዝ ክርክሩን የሚቀጥሉ ይሆናል ማለት ነው። በቀኝ በኩል የምትገኙ ማለትም ዴሞክራሲ እጅግ ተመራጭ የፖለቲካ ስርዓት ነው ብላችሁ የምታቀርቡ ተማሪዎች ወደ መድረኩ ራሳችሁን ድጋሜ በማስተዋወቅ እንድትጀምሩ እጋብዛለሁ።
ስሜ ጸጋአብ ገብርኤል ይባላል። የቡድን አጋሬ ሲያም ሰለሞን ትባላለች። በዚህ የክርክር መድረክ እኛ ደግፈን የምንከራከርበት ሀሳብ ዲሞክራሲ ምርጡ ፖለቲካዊ ስርዓት ነው የሚለውን ሀሳብ ነው። ስለዚህ ወደ ሀሳቤ ስገባ ታዋቂው እንግሊዛዊ ፈላስፋ ጆን ሎክ Natural Laws በተሰኘው ጥናቱ ካነሳቸው ነጥቦች አንዱ በአንድ ወቅት ሰዎች ያለ መንግስትና ያለ ወጥ ደንብ ይኖሩ ነበር። እናም ሰዎች ከስልጣኔ ማበብ በፊት የነበራቸው የኑሮ ሁኔታ ጎስቋላና አስከፊ ነበር። ስለዚህ ሰዎች ሁሉ የሚያከብሩት የጋራ ስልጣን ከሌለ ምድር ሕግ አልባና ፍጡራን የሚናጩባት እንደምትሆን ተገነዘቡ። በዚህም ምክንያት ሰዎች ሊመራቸውና ሊያስተዳድራቸው ይችል ዘንድ ማህበራዊ ውል እንደሚያስፈልጋቸው ተገነዘቡ። ከዛም መንግስት የተባለውን አካል ወይም ስርዓት አቋቋሙ ይላል ጥናቱ። ስለዚህ ከነዚህ ከተፈጠሩት ስርዓቶች ደግሞ ዲሞክራሲ አንዱና ምርጡ ነው። ዲሞክራሲ ማለት ህዝብ የስልጣን ባለቤት የሆነበት፣ ከህዝብ በህዝብና ለህዝብ የሆነ የአስተዳደር ስርዓት ነው። ዲሞክራሲ እና ነፃነት በጣም ጥልቅ ቁርኝት ያላቸው ሀሳቦች ናቸው። ነፃነት ደግሞ የሰው ልጅ ከተፈጠረባት ቅጽበት ጀምሮ በተፈጥሮ የታደለው ነገር ነው። ይህን ስንል የሰው ልጅ የመኖር፣ የእኩልነት፣ የክብርና መልካም ስምን የማግኘት እንዲሁም ሌሎች ሰብአዊ መብቶች አሉት። እነዚህን ሰብአዊ መብቶች የሰው ልጅ በተፈጥሮ ሰው በመሆኑ ብቻ የታደላቸው ናቸው። ታዲያ እነዚህን ሰብአዊ መብቶች ለማክበር ከዲሞክራሲ የተሻለ ምርጥ የተባለ ስርዓት ለማክበርና ለማስፈን ከዲሞክራሲ የተሻለ ምርጥ የተባለ ስርዓት ሊገኝ አይቻልም። ስለዚህም ዲሞክራሲ ምርጡ የአስተዳደር ስርዓት ነው። እንደ መንግስታዊ ስርዓት ደግሞ ዲሞክራሲ የተጀመረው ያው በግሪክ ውስጥ ነው። ቃሉም ከግሪክ የመጣ ነው። ዴሞስ እና ክራቶስ ከተሰኙ ቃላት ነው። ህዝብ እና አስተዳደር ወይም ስልጣን የሚል ትርጉም አላቸው። ዲሞክራሲ ለመጀመሪያ ጊዜ የተተገበረውን በዛው በግሪክ አቴንስ ከተማ ውስጥ ነው። ዛሬ ላይ ግን በርካታ ሀገራት ዲሞክራሲን እየተጠቀሙበት ይገኛሉ። ማለትም ከ192 ሀገራት 120ዎቹ የዲሞክራሲ ተጠቃሚ ናቸው። ይህም ማለት በዓለም ላይ ከሚገኙ ህዝቦች 59%ቱ የዲሞክራሲ ስርዓት ተጠቃሚ ናቸው ማለት ነው። የዲሞክራሲ ስርዓት መገለጫዎች የሚባሉት በጣም በርካታ ናቸው። ከእነዚህ ውስጥ ግን ዋና ዋናዎቹን ለመጥቀስ ሞክራለሁ። የመጀመሪያው የስልጣን ባለቤት ህዝብ ነው። ማለትም ህዝብ ይበጀኛል፣ ይጠቅመኛል የሚለውን አካል ፍትሐዊና ነፃ በሆነ ምርጫ የመምረጥ መብት አለው። ይህም በኢፌዴሪ ህገ መንግስት አንቀጽ 38 ላይ ተደንግጓል። የተመረጡት አካላትም የተሰጣቸውን ኃላፊነቶች በህገ መንግስቱ ምዕራፍ 5 ላይ በተጠቀሰው መሰረት የስልጣን አወቃቀርና ክፍፍል በሚደነግገው መሰረት ይዋቀራሉ። ከዛም ህዝቡን በታማኝነትና ፍትሐዊ በሆነ መንገድ ያስተዳድራሉ ማለት ነው። ነገር ግን ህዝቡ የመረጣቸው አካላት ወይም መሪዎች ህዝቡ እምነት ካጣባቸው ህዝባዊ የሆኑ ውሳኔዎችን በመወሰን ከስልጣን የማውረድ ሙሉ መብት አለው። ሌላው ደግሞ የዲሞክራሲ ስርዓት ያው ተጠያቂነትና ግልጽነትንም ያጠቃልላል ማለት ነው።
ስለዚህ ይህም በኢፌዴሪ ህገ መንግስት አንቀጽ 12 ላይ ተደንግጓል። ታዲያ እነዚህ መብቶች የህዝቦችን ተሳትፎና ውሳኔ ሰጪነት ያበረታታሉ። በተጨማሪም ፍትሐዊ የስልጣን ክፍፍልና ሰላማዊ የስልጣን ሽግግር እንዲኖር ያደርጋሉ ማለት ነው። ሌላው ዋና የዲሞክራሲ መገለጫ ከሆኑት መካከል የሰብአዊ መብቶች መከበር ነው። እነዚህ መብቶች በዲሞክራሲያዊ ስርዓት ውስጥ አይጣሱም፣ ይከበራሉ። ነገር ግን ከዲሞክራሲ ስርዓት ውጭ ባሉ ስርዓቶች ማለትም በአምባገነን ስርዓቶች በብዛት አለመከበራቸው ብቻ አይደለም፣ በግልጽ ነው የሚጣሱት። ስለዚህ ከነዚህ መብቶች ጥቂቶቹ በስብዕና ላይ ከሚፈጸሙ ወንጀሎች ነፃ መሆን፣ የሃይማኖትና እምነት እንዲሁም የአመለካከት ነፃነት እና የተከሰሱ ሰዎች መብት ወዘተ ይገኙባቸዋል። እነዚህ ሰብአዊ መብቶች በኢፌዴሪ ህገ መንግስት አንቀጽ 10 እስከ 28 ድረስ ባለው በግልጽ ተደንግገዋል። ስለዚህ እነዚህን ሰብአዊ መብቶች ለማክበር ዲሞክራሲ የተሻለው ስርዓት ነው የሚል ሀሳብ አለን።
እሺ፣ እኔ ደግሞ ከቡድን አጋሬ በመቀጠል በደንብ የተተገበረ ወይም ጥቅም ላይ የዋለ ዴሞክራሲ ነጥቦቹን አነሳና ዴሞክራሲ ምርጡ የፖለቲካ ስርዓት ነው ለሚለው idea ወይም ሀሳብ ማጠናከሪያ የሆኑ ነጥቦችን አነሳለሁ ማለት ነው። በደንብ የተተገበረ ወይም ጥቅም ላይ የዋለ ዴሞክራሲ ያሉት ጥቅሞች ሰላም፣ ፍትህ፣ ፖለቲካዊ መረጋጋት፣ እኩልነት፣ እድገት። እድገት ስንል የሀገር እድገት ኢኮኖሚያዊ እድገት ብቻ አይደለም፣ በሰላምም በሌሎች ብዙ ዘርፎች በኩል ማደግን ያጠቃልላል ማለት ነው። እንግዲህ የዴሞክራሲ ጥቅሞች እርስ በእርስ የተቆራኙ ናቸው። ይህ ሁሉ ጥቅም የሚገኘው፣ አሁን የጠቀስናቸው ጥቅሞች የሚገኙት ደግሞ የዴሞክራሲ ዋና feature ወይም መገለጫ የሆነው የህግ የበላይነት ሲከበር ነው። ስለዚህ የህግ የበላይነት ምንድን ነው? ከዴሞክራሲ ጋር ምን አገናኘው? እንዴትስ ይጠቅማል? የሚለውን እናያለን። የህግ የበላይነት ማለት በህግ መገዛት እና መተዳደር ማለት ነው። የዴሞክራሲ ስርዓት ለህግ የበላይነት መኖር መተማመኛ የሚሆነው በህግ አውጪ አካላት የሚወጡ ህጎች ፍትሐዊ፣ ተግባራዊና ግልጽ ስለሆኑ ነው። የህግ የበላይነት መርሆች ሰላምና ፍትህን ማረጋጋትን ይጠቀልላል። ስለዚህ የዴሞክራሲ ስርዓት ዋነኛ እሴቶች መካከል ደግሞ ሰላምና ፍትህ እንዲሁም መረጋጋት ይጠቀሳሉ ማለት ነው። የህግ የበላይነትን አስፈላጊነት በዓለም አቀፍ ደረጃ የተባበሩት መንግስታት ድርጅት የዘላቂ ልማት ግብ አንቀጽ 16 ላይ በግልጽ ተቀምጦ እናገኘዋለን። ስለዚህ የዓለም ህዝብ የተስማማበት ሀሳብ ነው ማለት ነው። የህግ የበላይነት አስፈላጊ ነው የሚለው። የህግ የበላይነት ደግሞ ከዲሞክራሲ ስርዓት በላይ ሊያከብረው የሚችል ስርዓት የለም። ምክንያቱም የህግ የበላይነትን ስናነሳ መከበር ያለበት ከሁሉም በላይ የሆነ ህግ መኖር አለበት። ያ ህግ ደግሞ የሚወጣው ሁሉም ህዝብ በተስማማበት ነው በዲሞክራሲ። በሌሎች አምባገነን ስርዓቶች ግን አንድ ቡድን ወይም አንድ ሰው ወይም ደግሞ አንድ ግለሰብ ያሰበው ነው። ስለዚህ ይህ መሆን የለበትም። የሁሉም ህዝብ ድምፅ መከበር አለበት። ስለዚህ የህግ የበላይነትን ስናከብር የሚወጣውንም ህግ አካተን መሆን አለበት ማለት ነው። በዴሞክራሲ ከተጠቀሙ ሀገራት ደግሞ የተወሰኑትን እንይ። በዴሞክራሲ ተጠቅመው ከበለጸጉ ሀገራት ውስጥ ፊንላንድ አንዷና ዋነኛዋ ናት። ፊንላንድ 5.5 ሚሊዮን ያህል የህዝብ ብዛት አላት። 99.5% የፊንላንድ ህዝብ ደግሞ በማስረጃዎች እንደምናየው ወይም በጥናቶች እንደምናየው የተማረ ነው። ሁሉም ዜጎቿ ማለት በሚቻል መልኩ በፊንላንድ ጥሩ የኢኮኖሚ status ላይ የሚገኙ፣ የተማሩና የበለጸጉ ናቸው። በፊንላንድ የአንድ ሰው አመታዊ ገቢ በአማካኝ 28 ሺህ ዩሮ ነው። ይሄን ደግሞ ከኢትዮጵያ እንዲሁም ከሌሎች ከታዳጊ ሀገሮች አንጻር ስናይ በጣም ከፍተኛ ልዩነት ያለው ነው ማለት ነው። ስለዚህ አሁን እንደምናየው ከሆነ ዴሞክራሲ ያለባት ሀገር ፊንላንድ በውስጧ የያዘቻቸው ህዝቦች ለልማት የተነሳሱ፣ የራሳቸውንም ገቢ ያስጠበቁ ናቸው። ስለዚህ እንደዚህ አይነት ህዝቦች በዴሞክራሲ ሀገራት ላይ እንደሚገኙ፣ የተማሩና የሰለጠኑ ህዝቦች ዴሞክራሲን እንደሚሹ ፊንላንድ አንዷና ዋነኛዋ ማሳያ ናት ማለት ነው። ከሰዓት አንጻር ፊንላንድን ብቻ አነሳው እንጂ እነ USA፣ UK፣ ጃፓን እንዲሁም ሌሎች በጣም ብዙ ሀገራቶች በዓለም ላይ እንግዲህ ብዙ ጓደኛዬ ጠቅሰዋለች፣ ብዙ ሀገራቶች የዴሞክራሲ ስርዓትን የሚከተሉ ናቸው። እነሱን አንስተን ማየት እንችል ነበር፣ ከሰዓት አንጻር ነው። ከዚህ በተቃራኒ የሆነው ደግሞ ዴሞክራሲ ያልሰፈነባቸው ሀገራት ናቸው። ዴሞክራሲ ካልሰፈነባቸው ሀገራት ውስጥ የአፍሪካ አብዛኞቹ ሀገራት ይጠቀሳሉ። እንዲሁም ሳውዲ አረቢያ ደግሞ ከአፍሪካ ውጪ ስናይ ሳውዲ አረቢያ ይጠቀሳሉ። የአፍሪካ ሀገራት እንግዲህ የሚታወቁት በድህነት፣ በጦርነት፣ የፖለቲካ አለመረጋጋት ነው ማለት ነው። ሳውዲ አረቢያን ደግሞ ስናይ የማዕከላዊ መንግስት ያለባት ሀገር ናት። በሳውዲ አረቢያ እንግዲህ ሁላችሁም ሳውዲ አረቢያን ስታስቡ የአፍሪካ ሀገራት ዜጎች የሚፈልሱባት ሀገር ናት ትሉ ይሆናል። ያደገችና ሀብታም ሀገር ናት ትሉ ይሆናል። ነገር ግን የሳውዲ አረቢያ ዜጎች በጥናቶች መሰረት ደስተኝነት rate የሚባል አለ። በሱ rate እነ ፊንላንድ በጣም ከፍተኛ ሆነው የሳውዲ አረቢያ ዜጎች የደስተኝነት rate ግን በጥናቶች እንደሚያሳዩት ከሆነ በጣም ዝቅተኛ ነው ማለት ነው። ይህ ደግሞ የሆነው የዴሞክራሲያዊ ስርዓታቸው ያልተገነባ በመሆኑ ነው። ስለዚህ ዜጎች በተለይም ሴቶች በሳውዲ አረቢያ ላይ መብታቸው እንደማይከበር፣ ኢትዮጵያውያንም ሆኑ ሌሎች ደግሞ ስደተኞች ሳውዲ አረቢያ ትሻለናለች ብለው የሚሄዱ ስደተኞች መብታቸው እንደማይከበር እንግዲህ እናውቃለን። ስለዚህ ይሄንን ጥያቄ ለእናንተ ትቼ አልፋለሁ። እንዴት ነው ይቺ ሀገር ያደገችና የበለጸገች ልንል የምንችለው? አሁን ላይ ዓለም አንድ መንደር እየሆነች ነው። እንግዲህ globalization የሚባል ነገር አለ። ስለዚህ በዚህ globalized በሆነች ዓለም ውስጥ ደግሞ ያለ ዴሞክራሲ ስርዓት መመራት በጣም ከባድ እየሆነ መጥቷል። ጦርነትም እና ሌሎች ችግሮች አፍሪካ ላይ አሁን ላይ የሚከሰቱ ችግሮችን በዚህ ምክንያት ነው ማለት ነው። ዴሞክራሲ ፖለቲካቸው ያልሆኑ ስርዓቶችን በጣም እየተጎዱ ይገኛሉ። ኢትዮጵያ እንግዲህ የዴሞክራሲ ስርዓት እየተከተለች ያለች ሀገር ነች። ስለዚህም ነው ዛሬ ላይ እኔና እናንተ በነፃነት እንድናወራ እንዲሁም ከሌሎች ቡድኖች ጋር እንድንከራከር፣ ዴሞክራሲ ባለባት ሀገር ሆነን ይሻላል አይሻልም እያልን እንድንከራከር የሆን ነው። ምናልባትም ከዚህ በፊት ባልነበሩት ስርዓቶች ቢሆን ኖሮ ይህ ነገር ባልተፈጠረ ነበረ። ስለዚህም ነው ዴሞክራሲ ምርጡ የፖለቲካ ስርዓት ነው የምንለው። አንድ ጥያቄ ትቼላችሁ ለማለፍ እወዳለሁ ለተመልካቾች ማለት ነው። የትኛው የፖለቲካ ስርዓት ነው ለዜጎች ነፃነት የሚሰጠው፣ ራስን በራስ እንድናስተዳደር የሚያደርገው፣ ቋንቋችን ባህላችን እንዲያድግ የሚያደርገው፣ እንዲሁም በነፃነት እንድንኖር የሚያደርገው? ይሄ የመጨረሻ ጥያቄ ነው። አመሰግናለሁ።
እሺ፣ ስሜ ናሆም እንዳለ ይባላል። የቅድስት ሬዛ ትምህርት ቤት የ11ኛ ክፍል የተፈጥሮ ሳይንስ ተማሪ ነኝ። እኔና ጓደኛዬ ሶላን ረቢራ የምንከራከረው ዴሞክራሲ ተመራጭ የፖለቲካ ስርዓት አይደለም በሚለው ሀሳብ ነው። ዲሞክራሲ ብዙ ሰው እንደ ፍጹም ቢያየውም ብዙ ድክመቶች የያዘ የፖለቲካ ስርዓት ነው። እነዚህንም ድክመቶች ስንዘረዝራቸው በመጀመሪያ ዴሞክራሲ ለእያንዳንዱ ዜጋ የውሳኔ አሰጣጥ ላይ ድምፅ እንዲኖረው ያደርጋል። ይሄም ማለት በዛ ጉዳይ ላይ እውቀት ይኑረው አይኑረው እሱን ሳይጠይቅ just ሰው ስለሆነ ብቻ ውሳኔ ላይ መብት ይሰጠዋል ማለት ነው። ግን ይሄ ነገር አግባብ ነው ወይ? የሀገር ህልውና የሚወሰነው እንደዚህ ነው ወይ? ምክንያቱም የሀገር ህልውና መወሰን ያለበት በጥንቃቄና በሚያውቁ ሰዎች ብቻ ነበረ። ግን ዲሞክራሲ just የሀገሩ ዜጋ እስከሆነ ድረስ ይህንን የመወሰን መብት ይሰጠዋል። አሁን ለምሳሌ ስናይ በድርጅት ጊዜ ስለ ድርጅቱ ውሳኔ የሚወስነው ማን ነው? የድርጅቱ ቦርድ አባል ነው ወይስ ሰራተኛ፣ ጽዳት ሰራተኛዋ ነች? የድርጅቱ ቦርድ አባል። ለምን? ስለ ድርጅቱ እያንዳንዱ አሰራር የሚያውቀው የድርጅቱ ቦርድ አባላት ስለሆኑ። ስለዚህ ወደ ሀገርም ስንመጣ እንደዚህ ነበር መሆን የነበረበት። ስለ ሀገሪቱ ፖለቲካና ኢኮኖሚያዊ የሚያውቁ ብቻ ነበሩ ሀገሪቷ ላይ መወሰን የነበረባቸው። ለማያውቁት እድል ብንሰጣቸው ሀገሪቷ ምን ይጠቅማታል፣ ምን ይጎዳታል ከሚለው ይልቅ በግላዊ አስተያየታቸውና በስሜት ተነሳሽነታቸው ስለሚመርጡ፣ ይሄ ደግሞ ሀገር በመሰለኝና በደሳለኝ ስለማትተዳደር ይሄ የዲሞክራሲ ከፍተኛ ችግሩ ሆኖ ይታያል። በመቀጠል ደግሞ ዴሞክራሲ መሪዎች or መንግስታት በተወሰነ ጊዜ እንዲለዋወጥ ያደርጋሉ። በ4 በ5 ዓመት እንዲለዋወጡ ያደርጋሉ። ይሄ ለሀገሪቱ ዘላቂ እድገት ላይ ያለው ተጽዕኖ ምንድን ነው? መንግስት በተለዋወጠ ቁጥር አብሮ የሚቀያየሩ ፖሊሲዎች፣ አሰራሮች፣ ባለስልጣኖች አሉ። ይሄ ቶሎ ቶሎ በሚሆንበት ሰዓት በሀገሪቱ አለመረጋጋትን ይፈጥራል። አዳዲሶቹ ሰራተኞች ወይም ባለስልጣኖች ስራቸውን እስከሚለምዱ፣ አዳዲሶቹ ፖሊሲዎችን እስከሚለምዱ የሚባክነው ሰዓት የሀገር እድገት ላይ መዋል አልነበረበትም ወይ? በተጨማሪም ደግሞ እዚህ ጋር መንግስት በቀጣይ ምርጫ ለማሸነፍ ሲል በአጭርና በቀላል መንገድ የህዝቡን ልብ እንዴት ልግዛ ነው የሚሰራው። ምክንያቱም ህዝብ ድጋሚ አንድ መንግስትን ሲመርጥ ምን ይላል? ምን ሰራ? ምን አረገ? ይሄ መንግስት ምን አረገና ነው ምን መርጠው? ስለዚህ መንግስት ረዥም የሆነ ፕሮጀክት ይዞ መስራት ቢጀምር ኖሮ ስለማይጨርሰው ምንም ሰራ ብለው ህዝቦቹ ሊያወዳድቁት እንደሚያወዳድቁት ስለሚያውቅ አጫጭር የሆነ ጊዜያዊ አስተሳሰቦችን ይይዛል እና እነዚህ ጊዜያዊ መፍትሄዎች መሰረታዊ የሀገር ጉዳዮችን ይፈታሉ ወይ ነው። በድሃ ሀገራትስ ስናይ በየ5 ዓመት ለምሳሌ ምርጫ ተካሄደ ብንል በዛ ለምርጫ የወጣው ገንዘብ ሀገሪቷ ላይ ውሎ አንድ ትምህርት ቤት፣ አንድ ሆስፒታል ቢገነባበት አይሻልም ነበር? ይሄ ዲሞክራሲ መመለስ ያቃተው ጥያቄ ነው። በተጨማሪ ደግሞ ምን አለ? ዲሞክራሲ የብዙሃን መሪነትን ነው የሚያራምደው። ማለትም ብዙ ድምፅ ያገኘ መንግስት ይሰራል ማለት ነው። ግን አሁን በዚህ ዘመን፣ በዚህ ቴክኖሎጂ ባደገበት ዘመን፣ በ social media በተጋረዱበት ዘመን፣ AI ዮች፣ artificial intelligence ኦች ብዙ የውሸት መረጃ አመንጭተው ህዝቡን ማሳመን በሚችሉበት ሰዓት፣ ምክንያቱም ምን እናውቃለን፣ በየትኛውም ሀገር ውስጥ ስለ ፖለቲካ ከሚያውቀው ይልቅ የማያውቀው ብዙ ነው። So የማያውቀው በምንድን ነው የሚመርጠው ማለት ነው? በስሜት ተነሳስቶ ነው የሚመርጠው ማለት ነው። በስሜት ተነሳስቶ ከመረጠ ለሀገሪቱ ይጠቅመዋል አይጠቅመውም? ምክንያቱም በስሜት ተነሳስቶ እስከወሰነ ድረስ ትክክለኛ አይደለም። ምንድን ነው? ምን ቃል ገባልኝ፣ ምን ያደርግልኛል፣ ማን ነው የሚሉትን ጥያቄዎች ነው እንጂ ትክክለኛ እዛ ስራውን መስራት ይችላል ወይ ብሎ ህዝቡ ማመን አይችልም። So ማንም ማሳመን የሚችል ሰው የዲሞክራሲ ስልጣን መቆጣጠር ይችላል ማለት ነው። ይሄ ደግሞ አግባብ ነው ወይ ብላችሁ ታስባላችሁ? በዚህም ደግሞ ዲሞክራሲ ብዙሃኑና አናሳው በሚል ማህበረሰብን ይከፋፍላል። ምክንያቱም አናሳው ምን ስለሆነ የመንግስት ተቃዋሚ ተደርጎ ስለሚታሰብ፣ ብዙሃኑስ የመንግስት ደጋፊ። ስለዚህ ዲሞክራሲ የማህበረሰብን እኩልነት አያረጋግጥም። በተጨማሪም አናሳዎች ላይ ጭቆና እንዲደርስ ያደርጋል ማለት ነው። ስለዚህ ዲሞክራሲን ባልተማረ ማህበረሰብ ውስጥ መተግበር ማለት የሀገርን ፍላጎት ይልቅ የተወሰኑ ማሳመን የሚችሉ ግለሰቦችን ብቻ ፍላጎት ማሟላት ማለት ነው። አመሰግናለሁ።
ሶላር አቢራ እባላለሁ። በድሬዳዋ ቅድስት ቴሬዛ ትምህርት ቤት የ11ኛ ክፍል ተማሪ ነኝ እና አሁን ናኦም እንዳለ ካቆመበት ዲሞክራሲ ለምን አዋጭ የአስተዳደር ስርዓት እንዳልሆነ ምክንያቶችን ልዘረዝርላችሁ እወዳለሁ። በመጀመሪያም በዲሞክራሲ ስርዓት ውስጥ የሚደረግ ምርጫ በስሜት የተገፋፋ እንጂ ከግንዛቤ የመነጨ አይደለም። ህዝቡ መሪውን ሲመርጥ በምርጫ ቅስቀሳ ሰዓት ላይ በሚደረጉ ንግግሮች፣ በሚገቡ ቃሎች እንዲህ ይደረጋል፣ እንደዚህ ይደረጋል፣ ይሄ ይጨመራል፣ ይሄ ይቀነሳል እና የመሳሰሉ ስሜት ቀስቃሽ የሆኑ ተግባራት ወይም ንግግሮችን በመሆኑ ዜጎችም ሎጂካዊ ከሆነ ምርጫ ይልቅ ቅድም እንደገለጽነው በስሜት የተገፋፋ ውሳኔ ነው ወደ መወሰን የሚወስደው። አጠር ባለ ቋንቋ ምርጫን ወይም election ን ምን ብለን መግለጽ እንችላለን? Psychological warfare ብለን ልንገልጽ እንችላለን። ምንድን ነው ያ ለምርጫነት የሚወዳደረው መሪ በዋነኝነት ቅድም ናኦም እንደተናገረው ህዝቡን የማሳመን አቅም እስካለው ድረስ ወደዛ ሄዶ መወዳደር እናም ስልጣኑን ከማግኘት ሊገድበው የሚችል ነገር የለም። ዲሞክራሲ አሁንም እንነግራችኋለን በተማሩ ዜጎች ዘንድ እንጂ እንደ ሀገራችን አብዛኛው ማለትም majority የተባለው የተማረ ባልሆነበት ሀገር ቢተገበር ኪሳራ ነው እንጂ ምንም ጥቅም ሊኖረው አይችልም። በሁለተኛም ደረጃ ምርጫ፣ ይኸው ምርጫ ስርዓቱ ፍትሐዊነትና ሀቀኝነት ያለበት ይሁን አይሁን ማስተማመኛ አይኖረንም፣ የለምም። የዲሞክራሲ ስርዓት መሰረት ገንቢ የሆነው ምርጫ እራሱኑ ዲሞክራሲ ራሱ ሙስና ወይም corruption የሚዘወተርበት ስርዓት ውስጥ በሚካሄደው ምርጫ ፍትሐዊና ሀቀኝነት ሁልጊዜም ከጥያቄ ውስጥ የሚገባ ጉዳይ ነው። እንደሚታወቀው ህዝቡ ሲመርጥ ሄዶ ይመርጣል። ምርጫ ቦርድ ወይም አካላቱ የምርጫውን ይቆጥራሉ። እውነትም የተመረጠው መሪ ይመረጥ፣ ትክክለኛው ድምፅ ወደ ትክክለኛው ይግባ ማስተማመኛ ኖሮን ልንናገር አንችልም። ለዚህም ምሳሌ ልንገልጽ እንወዳለን። እርሱም በ1927 በላይቤሪያ ሀገር በተካሄደው ምርጫ ቻርለስ ኪንግ 234,000 ለ9,000 ምርጫውን አሸንፏል ድምፅ። ይህም ያሸነፈው ወይም የተካሄደው በ15,000 መራጮች ዘንድ ነው። ይሄ እንግዲህ በሌሎች ሀገራት እንደማይከሰት ምንም ማስተማመኛ ሊኖረን አይችልም። ሶስተኛ፣ ለህዝብ የተሰጠው የተሟላ ነፃነት ጉዳት እያስከተለ ይገኛል። እራሱም ነፃነት ነው ወይ የሚለው ከጥያቄ የሚገባበት ጉዳይ ነው። ነፃነት ወይስ የተገደበ ነፃነት? እዚህ ጋር ያዙልኝ፣ የተገደበ ነፃነት። በዚህ ውስጥ ሁለት ርዕሶችን ላነሳ እወዳለሁ። አንደኛ የመደራጀት ወይም የመሰብሰብ መብት የተባለውን፣ ሁለተኛ ደግሞ ሀሳብን የመግለጽ መብት የተባለው ነው። ይሄ እውነትም ሙሉ መብት የተሰጠው ነው ወይስ የተገደበ ነው? አንደኛ ሀሳብን የመግለጽ መብት ያልኩት ላይ አንድ ሰው ተነስቶ በሰዓቱ ያለውን የሚያስተዳድረውን መንግስት ቢተች፣ መጥፎ ወይም ክፉ ንግግሮችን ቢናገር ማታ በሰላም ወደ ቤቱ ይገባል የሚለው ጥያቄ ነው። ሁለተኛው ደግሞ የመደራጀት ወይም የመሰብሰብ መብት የሚባለው ላይ ያየነው ችግር እንደምናውቀው ይፈቀዳል፣ ግን መጀመሪያ በመንግስት እውቅና የተሰጠው ድርጅት መሆን አለበት organization ኑ። እና ይህ እውነትም ጥሩ ተግባር ይሰራል አይሰራም፣ ህዝቡን ወደ ረብሻና ወደ አመፅ ይገፋፋል አይገፋፋም የሚለው ነገር ምን ማስተማመኛ ሊኖር ይችላል? ሁሌም ቢሆን ዲሞክራሲያዊ ስርዓት ያለባቸው ሀገሮች ከረብሻ የጸዱ ልናይ አንችልም። እንደ ሀገራችን እና የአፍሪካ ሀገራት አብዛኛው ዲሞክራሲን ይከተላሉ። በእነዚህ ሀገራት እንኳን እንዲሁ developing country ወይም በኢኮኖሚ level ኣቸው ዝቅተኛ ነው ሊባሉ የሚችሉ ሀገራት ናቸው። በእነዚህ እንደው አንፍረድ እንበልና በሀገር አሜሪካ እንኳን ሰላሟ የተሰፈነ አይደለም። አሜሪካ ማለት እንግዲህ በዓለም በዲሞክራሲ ከበለጸጉ፣ በኢኮኖሚም በምንም ከዓለም የተሻሉ ሀገር ተብለው ምሳሌነት የሚወሰዱ ሀገራት ሀገር ነች፣ ይቅርታ። እና እውነትም ይሄ ነገር የህዝብን ሰላምና ደህንነት ያሰፍናል ወይ ነው። ይሄን ጥያቄ እንዲመለስልኝ ፈልጋለሁ። አመሰግናለሁ።
እየተከታተላችሁ የምትገኙት በደበበ ኃይለ ገብርኤል የህግ ቢሮ ከኢትዮጵያ ምርጫ ቦርድ ጋር በመተባበር ያዘጋጀውን የክርክር መድረክ ነው። ዲሞክራሲ ተመራጭ የፖለቲካ ስርዓት ነው ወይስ አይደለም በሚሉ ሁለት አከራካሪ ሀሳቦች ዙሪያ በቀኝና በግራ የሚገኙ ተማሪዎች እየተከራከሩ ይገኛሉ። አሁን በሚቀጥሉት 5 ደቂቃዎች ደግሞ አንደኛው የቡድን አባል ወይም አንደኛው የቡድን ሌላኛው ቡድን ያነሳቸውን ሀሳቦች የሚሞገስበት ወይም ደግሞ ጥያቄዎች ካሉ፣ ጥያቄ መሰል የሆኑ ሀሳቦች ካሉ የሚተችበት 5 ተጨማሪ ደቂቃ ይሰጣቸዋል ለእያንዳንዳቸው።
እሺ፣ በመጀመሪያ ያው ቅድም የተነሳ ሀሳብ ነበረ፣ ዴሞክራሲ ለዚህ መልስ የለውም ብሏል ተማሪ ናሆም። ለዚህ መጀመሪያ መመለስ የምንፈልገው ነገር ዴሞክራሲ ለሁሉም ጥያቄ መልስ አለው። ህዝቦች train እንዲደረጉ ዴሞክራሲ ያበረታታል። ስለዚህ ባልተማረ ህዝብ ውስጥ ዴሞክራሲ እንዴት ማድረግ እንችላለን ካልን ዴሞክራሲ ራሱ የሚመጣው ህዝቦች እንዲማሩና እንዲሰለጥኑ ነው። ስለዚህ እድገትና ዴሞክራሲ አብሮ መሄድ ይችላል። እሱን ደግሞ እነ ፊንላንድ፣ እነ ሲንጋፖር፣ ሌሎች ብዙ ሀገራቶች ማሳያዎች አሉ። ስለዚህ እነዚህ ማሳያዎች መውሰድ በጣም ቀላል ይሆናል። ስለዚህ ይሄ እንደ ጥያቄ አይታይም ማለት ነው። በሁለተኛው ደግሞ political instability ይኖራል መሪዎች በተቀያየሩ ቁጥር የሚል ሀሳብ አለ። ይሄ ሀሳብ ዴሞክራሲ ማለት ስርዓት ነው፣ መሪ ላይ አይደለም matter የሚያደርገው። ለምሳሌ እነ USA ን እንውሰድ። እነ USA ላይ ዶናልድ ትራምፕ መጣ፣ ባይደን መጣ፣ ብዙ የሚቀየሩ ስርዓቶች አይኖሩም። ይሄ ለምንድን ነው የሚሆነው? እኛ ሀገር ላይ ነው እንደዚህ አይነት ነገሮች የሚፈጠሩት። ዴሞክራሲ process ነው። ዴሞክራሲ በአንድ ጊዜ implement የሚሆን ነገር አይደለም። እንደ አህዳዊና እንደ ሌሎች autocracy ስርዓቶች በአንድ implement መሆን አይችልም። ስለዚህ through process ነው implement እየሆነ የሚሄደው ዴሞክራሲ። ስለዚህ በደረስንበት ደረጃ ልክ ነው ማለት ነው የኛ ሀሳባችን የምንወስደው። ለምሳሌ ኢትዮጵያና USA democratic country ናቸው፣ ግን ደግሞ በደረሱበት ደረጃ ልክ ይለያያል ማለት ነው። ለሀገር እድገት ነው መንግስት መስራት ያለበት። መንግስት election ላይ ይሰራል ብለዋል ቅድም። ይሄን ዴሞክራሲ አያበረታታም። እኛ ስለ ዴሞክራሲ ነው የምናወራው፣ ስለ መንግስታት አይደለም። ስለዚህ ዴሞክራሲ የሚያበረታታው ለሀገር እድገት እንድንሰራ ነው። በዴሞክራሲ የሚሰጠው ትልቁ ጥቅም ምንድን ነው? የስልጣን ጊዜ ገደባቸው ሳይሞላ መንግስታትን ማውረድ ይችላሉ ህዝቦች። ስለዚህ ይሄ መንግስት ለ election እየሰራ ነው ካለ ህዝቡ አይ በቃ እኔ አልፈልገውም ከዚህ በኋላ የሚል ከሆነ በተወካዩ ወይም ደግሞ በራሳቸው ወይ በ representative democracy ማውረድ ይችላሉ ማለት ነው። ለምርጫ አይደለም ብያለሁ። እሱን ዴሞክራሲ ደግሞ ስላልተገበረ ነው አሁን ያለው። ቅድም በሰላም ሰዎች ቤታቸው ይገባሉ ወይ የሚል ጥያቄ አንስቷል። እሱ የሚሆነው ምርጫውም ደግሞ 237,000 I think ቁጥሩን ካልተሳሳትኩኝ እንደዚህ ነው ያለው እና 15,000 ባለበት ሀገር ነው ያለው። ይሄ democratic country ነኝ ብላ ማወጅና መተግበር ይለያያል። ስለዚህ እኛ ደግሞ ስለመተግበሩ ሳይሆን ስለ ዴሞክራሲ ነው እያወራን ያለ ነው ማለት ነው። ከዚህ ውጪ ለእናንተ መጣል የምፈልገው ጥያቄ ዜጎች ለራሳቸው መወሰን አይችሉም፣ guide የሚያደርጋቸው ሰው ያስፈልጋቸዋል እያላችሁ ነው። ዜጎች እንዳይመርጡ የምታደርጉ ከሆነ ዜጎች guidance ይፈልጋሉ እያላችሁ ነው ማለት ነው። ስለዚህ ዜጎች ደግሞ ምናልባት ላልተማረው ይሆናል ይህን ስርዓት የምታመጡት፣ የተማረውስ ህዝብ? ስለዚህ እሱ እንደ ዓለም ነው የምንከራከረው፣ እንደ ኢትዮጵያ ሳይሆን ማለት ነው። ስለዚህ ከዴሞክራሲ ውጭ የሚተዳደሩ ሀገራቶች ደግሞ ምን ሁኔታ ላይ እንዳሉ በሌላ ቦታ ወይም ሀገሮች ያሉ ህዝቦች የማወቅ እድል ሊኖራቸው ይገባል። ይሄ መብት ነው። ስለዚህ ይህን እድል እንዲኖራቸው የሚያደርጉት የፖለቲካ ሽፋን የሚዲያ ሽፋን እንዲኖራቸው ዴሞክራሲ መተግበር አለበት። በአህዳዊ ስርዓቶች ላይ ይህንን ነገር ልናገኘው አንችልም ማለት ነው። ስለዚህ ዴሞክራሲ ለሁሉም ጥያቄ መልስ አለው። ይልቁንስ መልስ የሌለው አህዳዊና ሌሎች ስርዓቶች ናቸው። አመሰግናለሁ።
እሺ፣ ከተነሱት ሀሳቦች ውስጥ የተወሰኑትን ለመመለስ ሞክራለሁ። የመጀመሪያው ሁሉም ሰው መወሰን አይችልም፣ የተማረና ያልተማረ የተባለ point አለ እና እያንዳንዳችን የምንኖረው በራሳችን ነው። ነገ ላይ በአህዳዊ ስርዓት or በሌሎች ስርዓቶች የወጣ ሰው ለእኛ ሊወስንልን አይችልም። ነገ የምንኖረው እኛ እስከሆንን ድረስ ሊመራኝ ይችላል፣ ሀገሬን ሊያሳድጋት ይችላል፣ ለእኔ የተሻለ መሪ ሊሆን ይችላል የምንለውን ሰው በራሳችን መምረጥ መቻል አለብን። ይሄ ደግሞ በተፈጥሮ የሰው ልጅ ነፃ ውሳኔ መስጠት ተፈጥሯዊ ነፃነት አለው። ስለዚህ ነገዬን እኔ ዛሬ ላይ ሆኜ የመወሰን መብት አለኝ። ስለዚህ ዲሞክራሲ ደግሞ ይሄ መብት አጎናጽፎኛል። So እያንዳንዱ ሰው ለራሱ መወሰን አይችልም የተባለው ነጥብ በዚህ ይመለሳል። ሌላው ደግሞ majority እና minority rule የሚባል ነገር አለ በዲሞክራሲ። ስለዚህ በምርጫ ስርዓት እኮ ተሸናፊ እና አሸናፊ ሳይሆን ተመራጭ የሚሆን ፓርቲ አለ። ነገር ግን ደግሞ ሌላ የማይመረጥ ይኖራል። ስለዚህ ተመራጭ የሚሆነው በ majority ድምፅ የተመረጠው ነው። ስለዚህ minority ዎቹ ምን ይሆናሉ? Minority ዎቹም እኮ ልክ እንደ ዜጋ ነው የሚተዳደሩት አይደለ? ዜጎች የሚያገኙትን ነገሮች በሙሉ ያገኛሉ። Minority ዎችም ዴሞክራሲ ስለሆነ ተብሎ minority ዎች ከዜግነት ይሰረዛሉ ወይስ ምን ይደረጋሉ? ልክ እንደ ዜጋ ከሌላው ሰው እኩል መብት አላቸው፣ ይኖራሉ፣ መኖር ይቀጥላሉ። ሌሎች የሚያገኙትን ፖለቲካዊ ነፃነቶችም ያገኛሉ። ስለዚህ majority እና minority rule አሁንም ድረስ በዲሞክራሲ ላይ ጠቃሚ ነው። ሌላው ደግሞ መንግስት አጭርና ጊዜያዊ ቃል ነው የሚገባው የተባለ ነገር አለ። ለዚህ ነገር ምላሽ የሚሆነው ምንድነው? ዜጎች የመረጡትን ሰው በራሳቸው ፍላጎት እስከመረጡ ድረስ ያ ሰው እስከ ህይወቱ መጨረሻ አይደለም ኃላፊነት ላይ ወጣው። ስለዚህ አይ አንተማመንበትም፣ እምነት አጥተንበታል፣ ስለዚህ ከዚህ በኋላ እሱ እንዲመራን አንፈልግም ካሉ በ representative ም ሊሆን ይችላል፣ በ direct democracy አማካኝነት ማውረድ ይችላሉ። ይሄ ደግሞ የዲሞክራሲ መርህ ነው። አመሰግናለሁ።
እና ቅድም ያነሱት ሀሳቦች ትንሽ ቅር ቅር የሚያሰኙ ነገሮች አሉ። ሲጀመር ዲሞክራሲ ራሱ በጅማሬውም በግሪክ በጀመረበት ሰዓት እና አሁን እየተተገበረ ያለው ዲሞክራሲ አንድ አይደለም። ቅድም እንዳሉት የዲሞክራሲ ጅማሬ በጥንቷ ግሪክ በአቴንስ ከተማ ነበር። በዛ ጊዜ ለምርጫ የሚሳተፉት ሁሉም ዜጎች አይደሉም። የዜጎቹ 1% ሊባሉ የሚችሉት በዛን ሰዓት መስፈርቱ የ military training ኣቸውን የጨረሱት ብቻ ነው assembly ላይ ተሳትፈው ውሳኔ መወሰን የሚችሉት። ያኔ እውቀት ደረጃ በ military ይወሰን ስለነበር። የአሁን መስፈርት ውስጥ ምን መሆን ያለበት? አሁን አንድ ግለሰብ ተነስቶ ስለ ፖለቲካውም ስለ ኢኮኖሚውም ስለ ምኑም idea የሌለው መጥቶ ይሄ majority rule minority right የሚባለው ጋር የ majority ው ተሳሳተ ማለት የ majority ው ጥፋት ለምን የ minority ው ተጠቂ ይሆናሉ? ይሄ ነገር ይመለስልኝ። Majority ው ተሳሳተ ማለት minority ው ለምን የ majority ው ስህተት ተጎጂ ይሆናሉ? አንደኛ፣ ፊንላንድ ያለው ዲሞክራሲ በጣም ስኬታማ የሆነ ነው ይላል። ቅድም እንዳልነው ዲሞክራሲ ሊሰራ የሚችለው በተማረ ሀገር በተማረ ዜጋ ዘንድ ነው ብለውታል። ፊንላንዱ 99 ነው 90፣ ይቅርታ ቁጥሩን እርግጠኛ ባልሆንም፣ percent የሚሆኑት የተማሩ ናቸው ብለዋል። Which means ምን እንደሚመርጡ ወዴት እየሄዱ እንዳሉ idea ው አላቸው ማለት ነው። በተቃራኒው ግን አፍሪካን በመሰሉ ሀገራት ያሉት አብዛኛው የትምህርት ተደራሽነት የለውም። ገጠር ውስጥ ያለ ገበሬ መጥቶ ስለ foreign nuclear policy እንደዚህ ይደረግ ብሎ ውሳኔ ቢሰጥ የእሱም ድምፅ ይቆጠራል። እና ምንም idea ሳይኖረው የሚሰጠው ድምፅ ለምን ጉዳቱን የሚያውቁትን minority የተባሉትን ይጎዳሉ ነው። እና ደግሞ ዲሞክራሲ ህዝቡ እንዲማር ያበረታታል የሚሉ አሉ ብለውናልም። እውነት ማስተማር ይቻላል ወይ ነው ይህን ህዝብ? እንደው አሁን ይሄ ሀገር ውስጥ ራሱ ያሉት 100 ሚሊዮን በላይ ህዝብ አስተምረን እውነት ለምርጫ እና ለውሳኔ የሚበቁ አድርገን ማድረስ እንችላለን? አቅሙ አለን ወይ ነው። አቅምን ያማከለ መሆን አለበት። አንድ ሁለተኛ፣ እንደ ምሳሌም ብንወስድ አሁን ህንድ ሀገር እንሂድ፣ ከሀገራችን እንውጣ። 1 ቢሊዮን በላይ የሆነ ህዝብ ማስተማር ይችላሉ? እውነት በኢኮኖሚ ከኛ የተሻለ ደረጃ ነው ያሉት፣ ግን አይችሉም። ሲጀመር ዲሞክራሲ ራሱ በጣም flaw የበዛበት ከመሆኑ የተነሳ በጣም ብዙ አይነቶች ራሱ ተመስርተውለታል። እንደነ direct democracy፣ representative፣ presidential፣ parliamentary፣ constitutional democracy፣ liberal፣ illiberal፣ social፣ participatory፣ deliberative በጣም ብዙ አይነት ዲሞክራሲዎች አሉ። ማን የቱን መጠቀም እንዳለበት እንኳን ግራ እስኪጋባ ድረስ ምርጫ የተወሳሰበ እንዲሆን አድርገውታል። አመሰግናለሁ።
እሺ፣ አመሰግናለሁ። ምን ብለዋል? ስለ ምርጫ የሚያስብ መንግስት መመስረት የለበትም። መንግስት ስለ ሀገሪቱ ነው ማሰብ ያለበት። እውነት practically አሁን ይሄ ነው ያለው። እነሱ ክርክራቸውን based on theory ብቻ ነው ያደረጉት። Practically በአብዛኛው ሀገራት ላይ እየተደረገ ያለው ነገር ይሄ ነው ወይ ነው። ምክንያቱም መንግስት power መቆጣጠር ይፈልጋል። So power ለመቆጣጠር ሲል ስልጣን መቆጣጠር ይፈልጋል። የትኛውም ሀገር ላይ ያለው በእውነታ በ practically ያለው ነገር መንግስት ስልጣንን መቆጣጠር ይፈልጋል። ዲሞክራሲ የተጻፈውና የሚተገበረው ምን ያህል እውነት ነው ነው፣ እሱን ነው ማየት ያለብን። ሌላኛው ደግሞ የህዝብ ነፃነትን በሌሎች ስርዓት እናረጋግጣለን ወይ ነው። በመጀመሪያ አንድ ሀገር የ UN አባል እስከሆነች ድረስ በ UN declare እንደተደረገው መሰረታዊ የሆኑ ሰብአዊ መብቶች አላቸው። ማንኛውም ህዝብ መሰረታዊ የሆነ ሰብአዊ መብት አላቸው። ልዩነቱ ምንድን ነው? የሚፈጸምበት range ነው። አመሰግናለሁ።
እየተከታተላችሁ የምትገኙት ደበበ ኃይለ ገብርኤል ከህግ ቢሮ ከኢትዮጵያ ምርጫ ቦርድ ጋር በመተባበር ያቀረበላችሁን የክርክር መድረክ ነው። በሚቀጥለው የፕሮግራማችን መርሃ ግብር ለሁለቱም ተከራካሪ ቡድኖች እኔ እንዳወያይ አንዳንድ ጥያቄ የማቀርብላቸው ይሆናል። ዲሞክራሲ ትክክለኛው ወይም ጠቃሚው የፖለቲካ ስርዓት ነው ብላችሁ ለምትከራከሩ ተማሪዎች ማስታወሻ እየያዛችሁ የሚከተለውን ጥያቄ አቀርባለሁ። በዲሞክራሲ የፖለቲካ ስርዓት ውስጥ አንዱ መሰረታዊ pillar ተብሎ የሚወሰደው ፍትሃዊ ምርጫ ነው። ነገር ግን በተለይ እንደኛ ላሉ እንደ አፍሪካ ላሉ ሀገራት በምርጫው ወቅት ህዝቡ በዋናነት እንግዲህ አንድ መንግስት ይታወቃል። አንድ አስተዳዳሪ የሚመረጠው መልካም አስተዳደርን ያመጣል ተብሎ ሲታሰብ ነው። ነገር ግን ይሄ ጥያቄ አያስነሳም ወይ? ህዝቡ አንድን የፖለቲካ ወይም እጩ ፓርቲ የሚመርጠው በዋናነት የፖለቲካ ስነ ምህዳሩን ለማስተካከል ወይም ደግሞ መልካም ስነ ምግባርን ያመጣል ብለን ስላሰብን ብቻ ነው ወይ? በብዙ factor ኦች ይሄ ነገር ተቀባይነት ሊያጣ አይችልም ወይ? ለምሳሌ የትኛውም መልካም ስነ ምግባር አመጣም አላመጣም አንድ ሰው የአንዱ ወገን አባል ብቻ ስለሆነ በእምነትም ሊሆን ይችላል፣ በብሔርተኝነትም ሊሆን ይችላል፣ or ሌሎች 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 ጉዳዮችን እነዚህ ይሄ መልካም ስነ ምግባር አመራረጥ ላይ ህዝቡ ላይ ተጽዕኖ ሊያሳድር አይችልም ወይ? ጥያቄው ይሄ ነው። ሁለተኛው ጥያቄ በስተግራ በኩል ለሚገኙት ዲሞክራሲ አይ አይደለም፣ ትክክለኛው የፖለቲካ ስርዓት አይደለም ብላችሁ ስትሞግቱ ለነበራችሁ ተከራካሪዎች የማቀርብላችሁ ጥያቄ፣ እንደሚታወቀው ባለፉት ዘመናት ላሳለፍነው አመዛኙ ስርዓቶች ዲሞክራሲያዊ አልነበሩም። የዲሞክራሲ ውልደት በኢትዮጵያ ውስጥ በጣም ቅርብ ዘመናት ውስጥ የተፈጸመ ክንውን ነው። ነገር ግን ባለፍነው የስርዓት ውስጥ አሁን እናንተ ያቀረባችሁትን ስርዓት ወይም ደግሞ ባለፍነው የፖለቲካ ስርዓት ውስጥ ምናልባት monarchism ሊሆን ይችላል ወይም አህዳዊነት ሊሆን ይችላል፣ dictatorship ም ሊሆን ይችላል። እነዚህ እናንተ ዲሞክራሲ ላይ አላገኘንም or ደግሞ ዲሞክራሲ ትክክል አይደለም ብላችሁ ያነሳችሁት ሀሳብ እነዛ ስርዓቶች ላይ ሲተገበሩ ነበረ ወይ? ወይም ደግሞ እነዛ ስርዓቶች እነዚህ እናንተ እንደ ሙግት ያቀረባችሁትን ሀሳብ ምላሽ ሰጥተው ነበረ ወይ የሚል ይሆናል። ዲሞክራሲ የፖለቲካ ስርዓት ትክክለኛው የፖለቲካ ስርዓት ነው ብላችሁ ለተከራከራችሁ ለተማሪ ጸጋአብ ገብርኤል እና ለተማሪ ሲያም ሰለሞን መድረኩ ክፍት ነው።
በተነሳው ጥያቄ ላይ ስለ ፍትሃዊነት ተነስቷል እና ዲሞክራሲ በመሰረቱ የአስተዳደር ስርዓት ነው። ስለዚህ ዲሞክራሲ ለመተግበር process አለው፣ ሂደት፣ ጊዜ ይፈጃል፣ ረዥም ጊዜ ሊፈጅ ይችላል። ስለዚህ አንድ ሀገር ሙሉ በሙሉ ዲሞክራሲያዊ ትሆናለች ለማለት ረዥም ጊዜ ይፈጅ ይሆናል። ነገር ግን አሁን ላይ ይመስለኛል እየተፈጠረ ያለው ስህተት እንዴት ነው? ዲሞክራሲን እያየን ያለነው በኢትዮጵያ range ብቻ ነው። ዲሞክራሲ ኢትዮጵያ ውስጥ ብቻ አልተፈጠረም፣ አይተገበርም። ዲሞክራሲ በዓለም አቀፍ ደረጃ ያለ ስርዓት ነው። ስለዚህ ሌሎች ሀገሮችም አሉ ማለት ነው ዲሞክራሲን የሚጠቀሙ። ፍትሃዊ አይደለም ለተባለው እኛ ሀገር ፍትሃዊ ስላልሆነ ዲሞክራሲ ስርዓቱ ፍትሃዊ አይደለም ማለት አይደለም። ዲሞክራሲ በመሰረቱ ስርዓቱ ፍትሃዊነት ላይ ያጠነጠነ ነው። ነገር ግን በተወሰኑ ሰዎች የሚሰራ ስህተት በሙሉ ዲሞክራሲን መገለጫውን አያሳጣውም ማለት ነው።
በክስና በተለያዩ ምክንያቶች አንዱ የበታች አንዱ የበላይ ሲሆን ህዝቡ በምን ያክል መስፈርት ወይም በምን ያክል ህዝቡ ከአንደኛው ፕሬዝዳንት ደጋፊነት ወደ ሌላኛው ፕሬዝዳንት ደጋፊነት ሲሄድ እንደነበረ ለማስተዋል ችለናል። ይህ ፍትሃዊነቱ አሁን ምርጫ ሲከናወን ወይም ደግሞ የአንድ የገዢን ፓርቲ ለመምረጥ በሚደረገው ሂደት ውስጥ በትክክል መልካም ስነ ምግባርን ያመጣል ብለን ነው ወይ ይህንን የዲሞክራሲ ስርዓት የምንደግፈው? ጥያቄው ግልጽ ለማድረግ ያክል ያቀረብኩት ምሳሌ ነው። አመሰግናለሁ።
በመሰረቱ ዜጎች ባላደረጉት ነገር ከመሬት ተነስተው አይከሰሱም። ምንም አይነት የክስ ስርዓት የፍርድ ቤት ሲከፈት የሆነ አይነት evidence መኖር አለበት። በ evidence እና በማስረጃ ነው ከተከሰሰም የሚከሰሰው ይሄ ሰው ማለት ነው። ስለዚህ የተከሰሰበት መንገድ ትክክል አይደለም፣ በውሸት ነው የተከሰሰው ከተባለ ይሄ አሜሪካ ውስጥ የተደረገ ነገር ነው። በሙሉ የዲሞክራሲ መገለጫዎች አያሳጣውም። ዲሞክራሲ እንደ ስርዓት ስርዓት ነው። አንድ ሀገር ላይ የተደረገው ነገር ግን በሙሉ ዲሞክራሲን ዋጋውን አያሳጣውም።
ጠቅለል አድርገን እንደተረዳነው የዲሞክራሲ ችግሮች ቅድም የጠቀስናቸው በዲሞክራሲ ውስጥ ያሉ ስህተቶች ወይም flaw ዎች ሌላው system ቀርፏል ወይ ነው። እነ monarchy ሊሆን ይችላሉ ወይ dictatorship ምናምን ሊሆን ይችላሉ። እኛ እና የክርክሩም ርዕስ በዋነኝነት ዲሞክራሲ አዋጭ ነው አይደለም የሚል ነው። ዲሞክራሲ አያዋጣም ማለት ሌሎቹ አሁን ያሉት እነ monarchy ወይም ኮሚኒዝም ሊሆን ይችላል፣ dictatorship ም ሊሆን ይችላል፣ እነሱ ያዋጣሉ እያልን ሳይሆን ዲሞክራሲም እንደተጠነሰው ሌላም system መጠነስ እንችላለን ነው። የዲሞክራሲ ወሳኝ ችግሩ እውቀት የሌለውም ሰው ካለው እኩል ድምፅ ይሰጥና ያለውም የሌለውም ተመሳሳይ fate ነው የሚገጥመው ነው። ይሄ ደግሞ ልክ መሆን የለበትም። ለምን idea ው እስከሌለው ድረስ ለምን ይሰጣል? ለምን የሱ አለማወቅ ሌላውን ይጎዳል ነው። ለዛ ሁሉም እንደ አንድ አድርጎ ካሰበ አዲስ system መፍጠር ይቻላል። የግድ ይሄኛው አይሆንም ማለት ድሮ የሚተገበሩ የነበሩት ያዋጣሉ ማለት ሳይሆን ወደፊት አርቀን ማየት ያለብን እና መጀመርም ያለብን አዲስ system ፈጥረን ሁሉንም ሊያስማማ የሚችል እንበለው theoretically የተወሰኑ individual ኦች በየሆነ መስፈርት ገድበን እነዛ individual ኦች የሀገሪቷን ይምሩ ብንል ያዋጣል። ለምን በተቃራኒው ምንም idea የሌለውን ሰው ወደ ምርጫ ወስደን ወደ decision making ሰጠን ማለት በኋላ መዘዙ ከባድ ነው። At least የሆነ መስፈርት ማሟላት አለባቸው። መሪዎችም ለመመረጥ መስፈርት ማሟላት እንዳለባቸው ሁሉ መራጮችም ለመምረጥ ማሟላት ያለባቸው መስፈርቶች ሊኖሩ ይገባል። በሀገራችን ደግሞ እድሜ ብቻ መሆኑ ችግር ነው። አመሰግናለሁ።
እየተከታተላችሁ የምትገኙት የደበበ ኃይለ ገብርኤል የሕግ ቢሮ ከኢትዮጵያ ምርጫ ቦርድ ጋር በመተባበር ያዘጋጀልን የክርክር መድረክ ነው። እንግዲህ እስካሁን በታደማችሁት የተለያዩ ሀሳቦች ተነስተዋል። በሁለቱም ተከራካሪዎች ላይ ጥያቄ ማንሳት የምትፈልጉ ታዳሚዎች ካላችሁ ለእያንዳንዳቸው ሁለት ሁለት እድል ይሰጣችኋል።
በመጀመሪያ ይሄ እድል ስለተሰጠኝ በጣም አመሰግናለሁ። ስሜ ፌቨን ዲበኩሉ ይባላል። የመጣሁት ከቅድስት ቴሬዛ ትምህርት ቤት ከ11ኛ ክፍል የተፈጥሮ ሳይንስ ተማሪ ነኝ። ዲሞክራሲ ትክክለኛው ህግ አይደለም ብለን፣ ትክክለኛው የህዝብ አመራር ዘዴ አይደለም ብለን ካልን ትክክለኛው እናንተ የምትደግፉት ሀሳብ ምንድን ነው?
ዲሞክራሲ ያልተገበረ ስርዓተ መንግስት ውስጥ ለህግ የበላይነት መስፈን መተማመኛ የሚኖረን እንዴት ነውስ? አመሰግናለሁ።
ጥያቄ የሚሆነው ዲሞክራሲን ደግፋችሁ ለቆማችሁ ተማሪ ጸጋ ገብርኤልና ሲያም ሰለሞን ነው የሚሆነው። የጥያቄ ዋና ዓላማ ምንድን ነው? ብዙ ጊዜ የዲሞክራሲ ስርዓት ወይም democratic government system የምንለው አብዛኛውን ጊዜ የዳቦ ስም ይመስለኛል እንደኔ አመለካከት። እና የዳቦ ስም ስል ያው ቅኔ ይገባቸዋል፣ በትክክል መናገር አልፈልግም። ለምንድን ነው ይህንን የምለው? የመንግስትና የህዝቡ ዓላማ ለየቅል ሆኖ ስለማገኘው ነው በእኔ አመለካከት። እና አብዛኛውን ጊዜ ደግሞ የአፍሪካ መንግስታትን ካየን አብዛኛውን ጊዜ ህዝቡን የሚያታልሉት በምንድን ነው? አብዛኛውን ጊዜ ይቆሙና mixed economy system ነው የምንጠቀመው ይሉናል። ዞር ብለን ስንሄድ free economy system ነው ይላሉ ምርጫ ሲደርስ። ይሄ አግባብነት የሌለው የ political system ነው በእኔ ትክክለኛ መልስ ማዘጋጀት የምትችሉ ከሆነ። ለምንድን ነው ይሄንን የምለው? የኋላው ከሌለ የፊቱ የለም ነው እና ነገሩ። ቻይና አብዛኛውን ጊዜ በ1970ዎቹ ልክ ኢኮኖሚን ጥሳ breakthrough አድርጋ በምትመጣበት ጊዜ የተጠቀመችው planned economy system ነበር። ይሄ የሆነው ለምንድን ነው? የመንግስትና የህዝቡ ዓላማ ለየቅል ስለነበር ነው። አፍሪካኖች ደግሞ ብዙ ጊዜ ይህንን የመረዳት አቅም የለንም። አሁን ዋና point of view ላይ ልምጣላችሁ። ጥያቄ ምንድን ነው? ብዙውን ጊዜ አፍሪካ ውስጥ ethnic separation፣ ethnic tension፣ ethnic division በሚፈጠርበት ጊዜ democratic government ነን የምትሉ መንግስታት ይሄን መፍታት አትችሉ። ለምን?
ስሜ ቃል ኪዳን ደጀኔ ይባላል። በመጀመሪያ ስለሰጠኝ እድል አመሰግናለሁ። የመጣሁት ከቅድስት ቴሬዛ ትምህርት ቤት 11ኛ ክፍል natural science ተማሪ ነኝ። የማቀርበው ዲሞክራሲ አማራጭ አይደለም ለሚሉት group ኦች ነው። የመጀመሪያው ጥያቄ በተደጋጋሚ countryside ያሉት ሰዎች እውቀት ስለሌላቸው፣ ስለ ዲሞክራሲ ምንም አይነት ግንዛቤ ስለሌላቸው የእነሱን ድምፅ ወስደን እንዴት ነው election ማካሄድ የምንችለው እያላችሁ ነበር። እና so እነሱን ሰዎች እንዴት አርግተን እነሱን ባማከለ so countryside ያሉትን ሰዎች አማክለን እንዴት አይነት ስርዓት እንሂድ? በተደጋጋሚ የእነሱን ሀሳብ ስትተቹ ወይም ደግሞ መከራከሪያ ሀሳብ ስታነሱ እንጂ እንደዚህ እናርግ የሚል አይነት ሀሳብ ስታነሱ አልሰማም። ስለዚህ countryside ያሉትን ሰዎች ባማከለ መልኩ እንዴት election እንስጥ፣ እነሱን ያማከለ ነገር እንዴት አድርገን ሂደት እንስጥ የሚለውን ነገር ብትመልሱልኝ እፈልጋለሁ። አመሰግናለሁ።
መንበር አበበ እባላለሁ። ከድሬዳዋ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የመጣሁት። የኔ ጥያቄ ያለኝ ዴሞክራሲን ደግፋችሁ ለምትከራከሩ ነው። ጥያቄ ምንድን ነው? ተግባራዊ የሚሆነው through process ነው ብሏቸዋል አይደለ? ታዲያ መቼ ነው ያ ነገር ተግባራዊ ሆኖ የሚታየው? ዓለም ከጠፋ በኋላ ወይስ ደግሞ እንዴት ነው? በአንድ ሀገር ላይ እኮ ግዴታ ዴሞክራሲ መስፈን አለበት። ግን ደግሞ ያ ነገር ሰፍኖ ካልታየ ያው ህዝብ ወይም ሀገር መጥፋቷ ማይቀር ነገር ነው አይደለ? ስለዚህ መቼ ነው የሚታየው የሚለውን አመሰግናለሁ።
የመጀመሪያው ጥያቄ መልስ እንግዲህ ዲሞክራሲ ስላልተገበረ ነው። ዲሞክራሲ በአፍሪካ ብቻ አይገደብም። እሷም ጓደኛዬም ቅድም ብለዋለች። ዲሞክራሲን ሁሌ ከአፍሪካና ከኢትዮጵያ ጋር ነው እያገናኛችሁት ያላችሁት። በሁሉም ዓለም ሀገራት ላይ የሚመሰረት ስርዓት ነው። ስለዚህ ከአፍሪካ ወይ ከኢትዮጵያ አንጻር አይደለም የምናየው። ነገር ግን በአፍሪካና በኢትዮጵያም ቢሆን ቅድም እንዳልኩት ዴሞክራሲ ለሁሉም ጥያቄ መልስ አለው። ስለዚህ ለአፍሪካና ለኢትዮጵያ ሀገራትን በማስተማር ነው ብለናል እና ቅድም ተማሪ ሶላን ያነሳው ጥያቄ አለ። እንዴት ነው የምናስተምረው? 100 ሚሊዮን፣ 1 ቢሊዮን ህዝብን በኢንዲያ ወይ ደግሞ በእኛ ሀገር 100 ሚሊዮን ህዝብን እንዴት ነው የምናስተምረው የሚለው ኢኮኖሚ ይወስዳል ብሏል። ነገር ግን ኢኮኖሚ እንዳይወስድ የተለያዩ ዘዴዎችን መጠቀም ይቻላል። ያ ሁሉም ጥያቄ መልስ ስላለው ማለት ነው። ለምሳሌ እንደኛ እንደ ሀገር ወይ እንደነ ህንድ ያሉ ሀገራት መጠቀም የሚችሉት ነገር በትምህርት curriculum ውስጥ በማስገባት ነው። የዴሞክራሲን ጥቅም በትምህርት curriculum ውስጥ በማስገባት አብዛኛውን ህዝብ ማስተማር ይቻላል። ገበሬዎችም ዜጋ ናቸው። ስለዚህ ገበሬዎች መብት አላቸው። በገበሬዎች ዘንድ አሁን ላይ መሰረተ ትምህርት እየተጀመረ ነው። ስለዚህ በመሰረተ ትምህርት ማስተማር ይቻላል። ተማሪዎችን ደግሞ በትምህርት curriculum ውስጥ በማስገባት ይቻላል። መች ነው ዴሞክራሲ ሰፈነ የሚባለው ብላለች። ዴሞክራሲ ሰዎችን ስለሚያስተምር ፈጣን እድገት አለው። ለምሳሌ እኔም እናንተም የዴሞክራሲ ስርዓትን ጥቅም እናውቀዋለን በትንሹም ቢሆን ማለት ነው። ይሄ የሆነው በትምህርት ስርዓታችን ውስጥ ስለገባ ነው። ስለዚህ በደንብ በገባ መልኩ ደግሞ በጣም የዴሞክራሲ ስርዓትን ጥቅም ሁላችንም እየተረዳነው እንሄዳለን። በጣም አጭር ጊዜ የሚወስድ ነው። ምክንያቱም የዴሞክራሲ ስርዓት ከሌሎች ስርዓቶች በበለጠ ስለሚያስተምር ማለት ነው። ፊንላንድ እንግዲህ በጣም ያደገች ሀገር ነች በዲሞክራሲ። ነገር ግን ይህ የሆነው ከሁለተኛው ዓለም ጦርነት በኋላ ነው። Almost 100% ህዝቧ የተማረ ነው ልንል የቻልነው ማለት ነው። ስለዚህ አሁንም መናገር የምፈልገው ዴሞክራሲ ፈጣን እድገት አለው፣ ሊያድግ ይችላል። እንግዲህ በእኛ በኩል ያልተመለሰ ጥያቄ የለም። አመሰግናለሁ።
እሺ፣ አመሰግናለሁ። እና ተማሪ ፌቨን ለጠየቀችው ጥያቄ በሌሎች ስርዓቶች ውስጥ የህግ የበላይነት ይከበራል ወይ እና ዲሞክራሲ ሊያሟሉ ያልቻሉትን የት ይሟላል የሚለው ጥያቄ ነው። እና ይህን ለመመለስ ምን እላለሁ? የህግ የበላይነት የዲሞክራሲያዊ ስርዓት ውስጥ ያለው መርህ እና በሌላው ስርዓት ውስጥ ያለው ተመሳሳይ ትርጓሜ አለው ወይ ነው። አሁን የዲሞክራሲ ውስጥ ያሉት መሰረቶችና መርሆች definition ይዘን የሌላውን system በዚህ መመዘን አግባብ ነው ብዬ አላስብም። ለምሳሌ በዲሞክራሲ ውስጥ ያለው የህግ የበላይነት ሲባል ባለስልጣናት ወይም በስልጣን ላይ ያሉ መሪዎች የእነሱን ስልጣናቸውን የሚገድብበት መሰረት ሊሆን ይችላል። አሁን ለምሳሌ ያህል እኛ ኮሚኒዝምን support እያደረግን አይደለም፣ እዚህ ጋር ያዙልኝ። በኮሚኒዝም ለምሳሌ የህግ የበላይነት የሚባለውን የሚጠቀሙት ህዝቡ በህግ እንዲተዳደርና ህጉን እንዲከተል ያንን law enforce እንዲያደርግበት የሚጠቀሙበት መንገድ እንጂ በዲሞክራሲ ውስጥ ያለውን ትርጓሜ ይዘው እዛ ጋር መጠቀም አይቻልም፣ አግባብም አይደለም። ሁሉም የየራሱ አይነት system እና መስፈርት ይዞ ሊገኝ ይችላል። እና አዲስ ምን ይፈጠር ነው አሁን ያሉት የበፊቶቹ አዋጪ ካልሆኑ ምን ይፈጠር ነው። ቅድምም ለመግለጽ እንደሞከርኩት አዲስ መፍጠር ይቻላል፣ አስፍቶ ማሰብ ነው። ዲሞክራሲ ችግሩ አንዲት ትርጓሜ እንይዝና እይታችንን አጥበን እንድንመለከት የሚያደርግ ነው። አስፍተን ካሰብን ግን ዲሞክራሲ እንደተፈጠረ ሁሉ ሌላም system መፍጠር ይቻላል። በበቂ እውቀት ያላቸውን ዜጎች መርጠን እነሱ ያቺን ሀገር ቢያስተዳድሩ አማራጭ ነው ባይ ነኝ። አሁንም የምለው አመሰግናለሁ።
ዲሞክራሲ ትክክለኛ የፖለቲካ ስርዓት ነው ወይም ደግሞ በስተግራ ደግሞ የሚገኙ አይደለም ብለው በተከራከሩ ሁለት ቡድኖች መካከል ሀሳባቸውን ለመሸጥ፣ ሀሳባቸውን እዚች ጋር በላይ ለማድረግ ብዙ ሀሳቦች ተነስተዋል። ስለዚህ እናንተን ታዳሚዎችን የትኛው ሀሳብ ገዝቷቸዋል? የትኛው ሀሳብ ውሃ ያነሳል? የትኛው ሀሳብ የበለጠ በአእምሯችሁ ውስጥ የበላይነት አግኝቷል የሚለውን የመጀመሪያውን ዲሞክራሲ ትክክለኛው የፖለቲካ ስርዓት ነው ብላችሁ የምትደግፉ ወይም ደግሞ ይህንን የክርክር ሀሳብ በተከራካሪዎች አማካይነት የደገፋችሁ ታዳሚዎች አረንጓዴ ካርዳችሁን በማንሳት ለቆጣሪዎች ትብብር ታደርጋላችሁ። ይህንን የዲሞክራሲ ትክክለኛው የፖለቲካ ስርዓት ነው ወይ የሚለውን ሀሳብ ያልደገፋችሁ ተማሪዎች ወይም ታዳሚዎች ሰማያዊ ካርድ በማሳየት፣ ሰማያዊ ካርዳችሁን በማሳየት። እሺ፣ በመቀጠል በዚህ ክርክር ወቅት የተነሱ ሀሳቦች በሁለቱም ዙሪያ ምንም ሀሳቤን እንድቀይር ወይም የተለየ ሀሳብ እንዲኖረኝ አላደረገኝም የምትሉ ተማሪዎች ነጭ ካርድ በማሳየት ድምጻችሁን ታሳዩናላችሁ። እንግዲህ ውጤት የምናሳውቅበት ጊዜ ይሆናል። በመጀመሪያ በዚህ መድረክ ከመግባታችን ወይም ደግሞ ይሄ መድረክ ከመኖሩ በፊት ዲሞክራሲ ተመራጭ ነው ያላችሁ ተማሪዎች 69 ነበራችሁ። ዲሞክራሲ ተመራጭ አይደለም ያላችሁ ተማሪዎች 33 ነበራችሁ። ሀሳብ አልያዝኩም ያላችሁ ተማሪዎች ደግሞ 27 ነበራችሁ። ከድህረ ክርክር ወይም ደግሞ ከክርክሩ በኋላ ዲሞክራሲ ተመራጭ ነው ያላችሁ ተማሪዎችም ዲሞክራሲ ትክክል አይደለም ያላችሁ ተማሪዎችም በአጋጣሚ እኩል የሆነ ድምፅ 51 51 በመሆን ሀሳብ አልያዝኩም ያላችሁ ተማሪዎች ደግሞ ከ27 ወደ 16 ቀንሳችኋል። ይህ ሀሳቦቹ ለቀጣይ ሌላ ክርክር የሚጋብዝ እንደሆነ በመረዳት ሀሳቡ አቻ ወጥቷል የሚለው ይሆናል ማለት ነው። እስካሁን እንግዲህ ያው በመቀጠል ምንድነው የምናደርገው? ሀሳብ ይወለዳል፣ ሀሳብ ያድጋል፣ ሀሳብ ይሞታል፣ ሀሳብ ይለወጣል፣ ይሸጣል፣ ይቀየራልም። ስለዚህ የአንድ ሰው ሀሳብ ከማንነቱ ጋር የተሳሰረ አይደለም።
በጊዜ ሂደቶች በተለያዩ ምክንያቶች ሊለወጥ ይችላል። ስለዚህ እነዚህ ሁለት ተከራካሪዎች ሀሳቦችን እዚህ መድረክ ላይ ይዘው መጥተዋል። ይህ ከማንነታቸውም ከቀጣይ ከሚኖራቸው አስተሳሰብ ጋርም የተሰፋ አለመሆኑንና በመካከላቸው ምንም አይነት ችግር እንደማይፈጥር፣ በመካከላቸው ምንም አይነት ችግር እንዳልፈጠረም ለማሳየት በመድረኩ በታች በሚገኘው ቦታ ላይ ትወርዱልንና በመተቃቀፍ ፕሮግራማችንን እናበቃለን። እስካሁን ስትከታተሉ የነበራችሁት በደበበ ኃይለ ገብርኤል የሕግ ቢሮና በምርጫ ቦርድ አስተባባሪነት የቀረበ የክርክር መድረክ ነው። ለተገኛችሁ ታዳሚዎችም የተለያያችሁ ባለድርሻ አካላት ላቅ ያለ ምስጋናችንን እናቀርባለን።